እንኳን አደረሰ ያሄራ ወንድሜ፣ እንኳን አደረሰ ያሄራ ወንድሜ፣ እንኳን አደረሰሽ ያሄራ ዋህቴ። ረመዳን ከሪም ይኸው ነው ምኞቴ።
አሰላም አሰላም ነቢ ሰላም ረሱል ሰላም አሰላም አሰላም ነቢ ሰላም ረሱል ሰላም አሰላም አሰላም።
ምንኛ ታደልን ወፈቀን ጌታችን።
በቆርቆሮ ላይ ስትጣል ቆርቆሮ ቤት ላይ እንደምትደረደር እንደዛ። ያን ጊዜ ግን ያ መስጂድ ምንድን ነው? ሳር ነው። ታሪኩ ታሪክ የሚበልጠው ደግሞ ሳር መሆኑ ነው። ሳር ነበር። እንዲሁ ታጥር ውጭ እየሄደ ፍየሎች ነው ግድ የለው እንትን እያለ እየሄደ ዙሪያ የነበሩት አጥር ውጭ የሆኑ ፍየሎች የሌሎችን ማለት እሳቸው ኋላ ያ ሲያበቃ ትንሽቱ ፈጣሪ ናት አላሉ በቃሉ አይደለም አሉ። ናና እንግዲህ እንወያይና ምንም አላደረግም ብሎ ደግሞ እንትን አላቸው። እምቢ አሉ። አሁን ዘወር አሉና ወደ ዋሻ ገቡ። ከዛ በኋላ እሱ እየጠፋ ሆነ። ይህን ጉጂ ታሪክ አሳይተዋል። ቦረናን ቦረና ያሰኛት የእሳቸው እንግዲህ ዒልም ነው፣ የእሳቸው ዱዓ ነው። ህዝቡ ተስቧል። ጦሪቃ ይሰጣሉ። አውራድ ይባላል። የደመቀ ነው። ህዝቡ ይጎርፋል ለዱዓ፣ ለትምህርት፣ ሐዲስ ለመቅራት፣ ቁርአን ለመቅራት፣ ተፍሲር፣ የቁርአን ተፍሲር ምን በየአይነቱ በ color ያስተምሩ ነበር እሳቸው። በቃ እንደዚህ ሲያደርጉ የኖሩ ናቸው። የነኩት ሰው እንኳ ሽታው በእጃቸው የነኩት ሽታው አይለቀው ነበር እስከ ሶስት ድረስ በእጁ ዲያብሱኝ ለሚል ሰው የነኩት ቡና ለመቆላት በእጅ አይልም ነበር፣ ይከላከላል። ከረማቸው ጉድ ነው፣ አሰራራቸው ጉድ ነበር። እና ሐጂ ደግሞ የከሎ ሸኽ ናቸው። ጦሪቃ የሰጧቸው ነበር። እሳቸው ጋር ሂደው ሂዱ ሲባል አራ የምትባል አገር እዛ ላይ ሲደርሱ እሳቸው እንዲውር አመማቸው። ሰይድ አህመድ ሲያማቸው ሸኻቸው ምናሉ እዚህ ያላችሁ ባካችሁ እስከምንመለስ ድረስ ብለው አስቀመጧቸው። ሲያስቀመጧቸው ምን አሉ? እሺ ብለው ሲያሉ ቁጭ እንዲያሉት ነቢያችን ዓለይሂ ሰላቱ ወሰላም መጡ አሉ። አህመድ ያሉ ዓይንህን ጨፍን አሉ። ጭፉን ብለው አሁን መካ ደርሻለሁ አሉ። እነዛ ወር በጀልባ ለፍተው ለፍተው ጠዋፍ ላይ ተገናኙ። በልም እንዲሁ አለመምሰሉ ነው የሆኑ ተገናኝቱ ዛሂር ተያዩ። አንተ ሰይድ አህመድ አላሁ አክበር አላሁ አክበር። ከይፍያውን አላህ ነው መጠየቅ፣ አላህ ነው የሰራው አሉ። እኔ አይደለሁም አሉ። ነቢያችን ያው አነጋገሩኝ ወሰዱኝ። ይሄ ነው ታሪኩ ብለዋል። እኔ እንግዲህ ባጭሩ አጭሩ የጎላ የጎላውን ነው የነገርኩህ እንጂ የታመመ ሞሸር የተናገሩት መሆን ሌላ ነገር የለውም። በአይን ማሻር ይሄ ነበር ስራቸው።
ስለዚህ እንደ አጠቃላይ የእሳቸው ተቅዋ ይህን ይመስል ነበር።
አላህን ፍራቻ ሌሊት ቆመው የሚያድሩ ዒባዳቸው ይህን ይመስላል አይባልም። መቼ ነው እንጂ የሚያርፉት የሚባል ነበር። አውራጃቸው ሌይል ዶሮ ጮት ድረስ ይደርሳል። አስር አስር ሰው ሆኖ እየተተካካ እያስረዘሙት ማለት ነው።
ስለ እሳቸው፣ ስለ አንቱ አያት፣ ስለ ደባት በወሎ ምን አበረከቱ የሚለውን ጨርሱልና ወደ አንቱ አባት ይገባል።
እሳቸውማ ዒልም አባዝተዋል። ዒልምን በየቦታው አባዝተዋል። በጣም ያልሰሩት ስራ የላቸው። ሰላማዊ ስራ ዲን በጣም ዲን ያስፋፋ የለም። አሁን ለጥቆ ደግሞ ሰይድ አብዱልከሪም ናቸው።
እሱ ላይ እሳቸው እንትን
ትለየዋለህ። ሰይድ አብዱልከሪም አሕመድ በጣም ደግሞ ከፍተኛ ጭማሪ አድርገዋል። ዲንን በመቀስቀስ አንደኛ 22 መስጂድ አሰርተው ዒልም እንዲስፋፋ አድርገዋል። ሶስተኛ መሬት ለዓሊሞች መተዳደሪያ ቦታ እንዲሰጡ አድርገዋል። ስለዚህ
እሳቸው የአባታቸውን ተቅዋ ተቀብለው እንዴት አስሄደው ነበረ?
አባታቸውን በደንብ ነው ያስከዱት። እሳቸው ዒልሙን ዓሊሞች በመሰብሰብ እንዲያስፋፉ ትምህርት በመስጠት በየአመቱ በየአመቱ ሁለት ጊዜ መውሊድ ያለ፣ በዛ ተደራ ወዲህ ያለ፣ ተጎጃም ወዲህ ያለ፣ ተጎጃም ጀምሮ በዚህ ተደሴ ወዲህ ያለ ሁላ ዑለማ እየመጣ እዚህ ላይ ስለ ሀገር ደህንነትና ሰላም ዱዓ ለማስደረግ እንትን ያሉት የደረጁት እሳቸው ናቸው። ያ ነው አላቸው።
ስለዚህ እንደ አጠቃላይ እሳቸውን በወሎ ምን አበረከቱ? ምን አበረከቱ እሳቸው?
ዲንን።
ዲንን እስላምን አበረከቱ።
አስፋፍተዋል።
ስለዚህ እሳቸው እንግዲህ ካለፉ በኋላ ላይ እንደ አጠቃላይ እንግዲህ ይህንን ሀሪማውን ደባትን አንቱን እንድትረከቡ ተደርገዋል። እንዴት ነው እያስተዳደርኩት ያለሁት? አሁን ወደፊትስ ምን አስበዋል? በቦረና ታሪክ እና በዚህ በመካነ ሰላም ከተማ ያለውን መስጊድ ያው በአንቱ ነው ሲተዳደር የቆየው። አሁንም ሁለቱን እያስረከብኩ ያለሁት እንዴት ነው የሚለውን ሀሳብ እንድትሰጡ ነው።
መርሐባ። እኔ እንግዲህ ያው ተኔ ለጥቀ ሶስተኛ አንተ ነህ ብለው እሳቸው እዛ አስቀመጡኝ። ዲኑን በመሰረቱት መሰረት እንድታካሄድ ብቃት ንቃት አለህና መርቄልሃለሁ፣ ምላሴን ምላስ አድርጌልሃለሁ፣ ያልከው ይሁን ብሎ መርቀውኛል። በዚህ የተነሳ እንግዲህ መስጂዶችም ጥቂት ነበሩ። አሁን በቦረና ላይ የሚገኘው መስጂድ 253 ነው መስጂድ።
መስጊድ
በፊት አዎ፣ በገጠር ያለው እዚህ 27 አለ፣ በከተማ አለ። ይህን ያህል መስጂድ ይገኛል። የሁላ እንትን የእስልምና ጉዳዩም ተጠሪ ተፊት ጀምሮ እስካሁን ድረስ ነው ነኝ በዚህም በኩል ያለው ማለት ነው። እንደገና ደግሞ መስጂዶችን መንከባከብና በየትም ቦታ ይህንን መድረሳ አቋቁመን እሳቸው ጋራ 345 ሐፊዝ
አባት
አውጥተናል። በአንደኛ ነኝ ያወጣሁት፣ በአንድ የተቆጣጠርኩት እኔ ነኝ። እሳቸው ለዱዓቸው ቁጭ አሉ። ከዛ በኋላ አስኬድኩት ማለት ነው።
አንቱ አስኬድኩት።
ሐጂ ደግሞ ወዱ ነበር። እሳቸው 8 ጊዜ ሄደዋል እያላመዱ። እኔ እንደ ተሁሉም የምወደው እሱ ነውና እሱ ላይ ያለህን ለምኛለሁ፣ አንተ ላይ ይራመዳል ልጃችን ከሌ ሳይሉ አገሩ ያደርገዋል ብለዋል ብለውኛል አባቴ አሉ። እኔ አሁን 38ኛ ነው የምሄደው።
አሁን ዘንድሮ የምትሄደው?
አዎ።
38ኛ።
38ኛ ነው። ገና ሳልሄድ ሶስት ጊዜ በመናቤ ሄጄ ሐጅ ሄጃለሁ። እዛ ዱዓቸው ደርሶ ማለት ነው።
ዱዓቸው ደርሶ።
ዱዓቸው ደርሶ አባታችን ዱዓ በጣም እንትን ነው። አሁንም እኔ ያኔ ዲንን ማስፋፋት ነው።
በቃ ዓላማው።
አዎ፣ ወንድሞቼ ለማስደሰት ነው። አላኮርፍ፣ አላስኮርፍ። ለሚያማኝ ሰው ደግሞ እንትን እሰጥቻለሁ፣ ሽልማት እሰጣለሁ ብያለሁ። አውፍ ለማለት ዱላ ታላመጣ በቀር ሁሉንም አውፍ ብያለሁ፣ በአኸራ እንዳትያዙ ብያለሁ። እና ስለዚህ ዲን ቃል ገብቻለሁኝ። ያንን እያስፋፋሁ ነው ያለሁት። ወደፊትም ሀያት እስካለ ድረስ ዲን ለመክደም አገራችን ለሀገራችን ደግሞ ማንኛውን ነገር በመንግስትም አካል በሌላውም ሆነ የሚጎላትን ነገር የሚመለከታቸው አካል ጋር ሆኖ በሽምግልናውም በዱዓውም ለመሳተፍ ዝግጁ ነኝ።
ስለዚህ እስኪ ትንሽ እንግዲህ ብዙ ብለዋል። ስለ ሀጂ አብዱል ሐሚድ ከማል ሸከቶ እስኪ ትንሽ በሉ እስኪ፣ አንቱም እዛ ስለቀራ እንደው ምን እንዴት ነው የምታዋሷቸው? እሳቸው የዕልም አባቶ ስለሆኑ በሀገር ደረጃ ምን አበረከቱ? ትንሽ ትሉና እንጨርሳለን።
ሼህ አብዱል ሐሚድ ወላሂ ሊቅ ናቸው። የሁሉም ሼኽ ናቸው። እከሌ እከሌ በዲባቶች ናቸው እንጂ ያልቀሩ ሁሉም ሼኽ የተባለ ቀርቶባቸዋል። እነዚህም ትልቅ በመሆናቸው ነው እንጂ ቀራ ደስ ይለኝ ነበር ብሎ ሞራል ሰጥተዋቸዋል። አዛኮ ደግሞ እና ሼህ አብዱል ሐሚድ ደግ ሰው ናቸው፣ ዓሊም ናቸው፣ ምሁር ናቸው። በዕልም በኩል ማለት ነው። ሰውም ይሰማቸዋል። ያው ሸዎቹ በሰጧቸው እንትን ላይ ሆነው ብዙ ዲንን አስፋፍተዋል። ማቀው ይሄ ነው እንግዲህ እሳቸው።
ስለዚህ ዛሬ እንግዲህ የመጨረሻ እናንተ ጋር መተን ቅድም ስናያ የነበረው ሁኔታ እያየው ነበረ። ምን ተሰማው? እስኪ እንደው ግለጹ።
በምን?
እንደው ምን ተሰማው ዛሬ እዚህ መተን interview በማድረጋችን ስለ አንቱ በአባቱ ታሪክ ዙሪያ ላይ፣ በአያቱ ታሪክ ዙሪያ ላይ እዚህ ድረገጽ ላይ ቅድም ስታው ነበረ። እስኪ ምን ተሰማው? እስኪ እንደው ግለጹ።
የእናንተን አሁን ገና ቅድም ጀምሮ የተውፊቅን ነገር ጅስሜ ውስጥ እየገባ ነው ያለው። በፊት እንዲሁ መተዋወቅ ነበር። አሁን ይህን የሚያነሳልኝ በማግኘቴ፣ ይህን የሚያሰራጭልኝ እንትን በማለቴ ተመጠን በላይ ነው የተደሰቱት። ተመጠን በላይ እንዲሁ አረጋለሁ ወደፊትም ኢንሻአላሁ ተዓላ። እኔ ደግሞ ለሀገር ደህንነት ሰላም ሰላም ያልጣርኩበት ነገር የለኝም። በየቀኑ በሰላምንም በሚመለከቱ ይህንም ነገራቸው በማስታረቅ በኩል ማለት ነው። በማስታረቅ እንትን ያለን ሁላ ከ35 በላይ ነው ሰው ያስታረቁት። እንትን አውፍታ ማባባል አውፍ ማለት ይሄ ስራዬ ነው። እንግዲህ አስገባሁባቸው መካከል ዲንም ማስፋፋት ነው። እኔ ዲን ማስፋፋት ኻቲማ እንዲያምር በዚሁ እንትን እላለሁ። ሰላም።